Surprise አላችሁ። ለየት ያለ ለየት ያለ ለየት ያለ surprise።
የማይነካውን አላስነካም።
ለመናገር አብርሽና ሩታዬ እንደዚህ ሆኖ ስላየው እኔ በጣም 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 ደስ ብሎኛል። እንግዲህ እንደሰማችሁት መግቢያው ላይ በቅርቡ ለማንም የማይነገር አዲስ ነገር አለ ጠብቁ በጉጉት ተብሏል። ሩታዬን ደግሞ እኔ ባንተ አልደራደርም የማይነካውን አላስነካም ብላለች። Wow ቆራጣ ሴት ትሏታላችሁ፣ ጀግና ሴት ትሏታላችሁ ማለት ነውና ምንም እንኳን ፈተና ቢበዛ እኔ አንተን አላስነካም የማይነካውን አላስጠጋም ብላለች። ሰላም ውዶችዬ እንዴት ናችሁልኝ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። ሰኒ ነኝ፣ ፍቅሩ የበዛልኝ ለእኔ የበዛው የክርስቶስ ፍቅር ለእናንተ የሚብዛላችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን፣ አንድነታችን፣ ፍቅራችን፣ ሰላማችን ያብዛልን እያልኩኝ እንግዲህ ተመልሼ ደስ በሚል ቪዲዮ መጥቻለሁ። እውነት ለመናገር ከሆነ እኔ በጣም ደስ ብሎኛል። እንግዲህ አብርሽዬና ሩታዬ ትላንት ለምን ጠፉ ለምን ጠፉ እያለን ነበር። የተንብዬም ዛሬ መልስ ሰጥታለች። ሁሉ ሰላም ነው፣ ሁሉ ሸጋ ነው። እርቅ አውርደናል፣ ተነጋግረናል። አሁን ልጆቹ በሰላም ህይወታቸውን ይኑሩበት፣ ተዋቸው እናንተ አብሶኛ ዩቲዩበሮችን እንግዲህ እረፉ ብላለች። በነገራችን ላይ እኔን አይመለከተኝም። እኔ ማለቴ ያው አብርሽና ሩታን አብዛኛው ተመልካች ይወዳቸዋል። ከመቶ እንደው 10 ነው እነሱን የሚቃወመው ብዬ አስባለሁ። እና ለተቃዋሚዎች ይመስለኛል። እና እንግዲህ እርቅ ወርዷል። እኛ ይቅርታ ተጠያይቀን ያለውን ነገር አስተካክለናል። ጉዞ ወደ ምንድን ነው? ወደ ዘህርግ ነው ብላለች። እና እንግዲህ አብርሽና ሩታዬም እንግዲህ እንደምታዩቸው ቡታጀራ የሉም ብላ ነበረ። ለምዬም እንዳሉም እነሱም እንግዲህ አዲስ ቤት ገብተዋሉ፣ ቦታ ስፍራ ቀይረዋሉ። ይሄ ማለት ቤተሰብ የሚያመላክተው ያው ወደ ትዳር ሊገቡ ያው በሰዎች ንግግር የተነሳ ልጆቹ በቃ ብዙ ነገር የእነሱ ነገር እንዲፋጠን ያደረገው የሰው እንትን ነውና እና የእነሱ ብዙ ነገር እንዲፋጠን ያደረገው የሰው ንግግር ነው። እነሱ ሩቲ ትምህርት ጨርሳ በስነ ስርዓቱ ከዚህ ከስንት ወራት በፊት ተናግሮ ነበር። አሁንም በቀደም ተናግሮ ነበር። ግን እንደዚህ ቤተሰብ ሲል ብዙ ነገሮች ቤተሰብ ሲናገር ብንጠቃለል ይሻለናል ብለው እንግዲህ አብርሽ ያለውን ነገር አስተካክለዋል። በቅርቡ አዲስ ነገር ጠብቁ ብለነዋል። እኛም ደግሞ እንጠብቃቸዋለን በጉጉት። የእናንተ ደስታ ያስደስተናል። ስታዝኑ እናዝናለን፣ ስትስቁ ደግሞ እንስቃለን አብረናችሁ ማለት ነው። እውነት ለመናገር።